በኢትዮጵያ ተጨማሪ ሶስት ሰዎች የኮሮና ቫይረስ ተገኝቶባቸዋል። በዕለቱ መረጃ ተጨማሪ ሁለት ሰዎችም ከበሽታው ማገገማቸው ተገልጿል። በዝርዝር የምናየው መረጃ ይሆናል። የትራንስፖርት ሚኒስቴር መስሪያ ቤት አምስት ዘርፎችን ከንክኪ ነፃ በማድረግ በኢንተርኔት አገልግሎት ሊሰጥ እንደሆነ ተነግሯል። በአዲስ አበባ በኮሮና ቫይረስ ምክንያት ከ6000 በላይ ሰራተኞች ከስራ ገበታቸው ላይ ተፈናቅለዋል። ቅሬታቸውን ለሰራተኛና ማህበራዊ ጉዳይ ቢሮ ገልጸዋል። በዝርዝር የምናየው መረጃ ነው። የኮሮና ቫይረስ በግብረ ስጋ ግንኙነት አማካኝነት ሊተላለፍ እንደሚችል የቻይና ተመራማሪዎች ተናገሩ። ለሰዓቱ የያዝናቸው መረጃዎቻችን ናቸው። ሰላም ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስበት ይህ እዮሃ መረጃ ሰዓታችን ላይ ነው የምንገኘው። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን እንድትቆዩ ጋበዝኩ። በኢትዮጵያ ተጨማሪ ሶስት ሰዎች የኮሮና ቫይረስ ተገኝቶባቸዋል ተብሏል። ተጨማሪ ሁለት ሰዎችም እንዲሁ አዲስ ከበሽታው ያገገሙ ሰዎች እንደሆነም ተነግሯል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የኢትዮጵያ ጤና ጥበቃ ሚኒስቴር በጋራ በሰጡት መግለጫ ባለፉት 24 ሰዓት ውስጥ በተደረገው 1861 የላቦራቶሪ ምርመራ ሶስት ሰዎች የኮሮና ቫይረስ እንደተገኘባቸው አረጋግጠናል ብለዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች 194 መድረሱን ተነግሯል። ቫይረሱ የተገኘባቸው ሰዎች ሁሉም ኢትዮጵያውያን ሴቶች ሲሆኑ እድሜያቸው ከ23 እስከ 33 ዓመት እንደሆነም ተነግሯል። የሁሉም ታማሚዎች የመኖሪያ ቦታ አዲስ አበባ መሆኑም በመግለጫው ላይ ሰፍሯል። ቫይረሱ ከተገኘባቸው ሶስት ሰዎች መካከል ሁለቱ በበሽታው ከተያዘው ሰው ጋር ግንኙነት ያላቸው ሲሆን አንደኛው ታማሚ በበሽታው ከተያዘው ሰው ጋር ያለው ግንኙነት እየተጣራ እንደሆነ መግለጫው አስነብቧል። በዛሬው ዕለት በተገኘው መረጃ መሰረት የውጭ ሀገር የጉዞ ታሪክ ያለው ምንም አይነት ታማሚ አለመኖሩንም ያተተው መግለጫው በመረጃው ዛሬ አዲስ ያገገሙ ሁለት ሰዎች መኖራቸውንም ጠቅሷል። በተያያዘ ዜና በትላንትናው ዕለት በኮሮና ቫይረስ መያዛቸው ከተረጋገጡት መካከል 19ኙ በቤት ለቤት ምርመራ የተገኙ ሲሆኑ ሁሉም የአዲስ አበባ ከተማ ነዋሪ ናቸው ሲል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በመግለጫው ላይ አስፍሯል። ወደ ቀጣይ መረጃችን ስናልፍ ሚኒስቴሩ አምስት ዘርፎችን ከንክኪ ነፃ በማድረግ በኢንተርኔት አገልግሎት ልሰጥ ነው ብሏል። ይህንን ያለው የትራንስፖርት ሚኒስቴር ነው። የትራንስፖርት ሚኒስቴር አምስት ዘርፎችን ከንክኪ ነፃ በማድረግ ለተገልጋዮች በኢንተርኔት አገልግሎት እንደሚሰጥ ገልጿል። በኢንተርኔት የሚሰጡ አገልግሎቶችን አስመልክቶ የትራንስፖርትና ኢኖቬሽንና ቴክኖሎጂ ሚኒስቴሮች በጋራ የማስጀመሪያ ፕሮግራም አካሂደዋል። በኢንተርኔት አገልግሎት የሚሰጥባቸው ዘርፎች ለድንበር ተሻጋሪ የጭነት ትራንስፖርት ሹፌሮችና የረዳቶች ፍቃድ፣ ድንበር ተሻጋሪ ወደ ሆኑት ሱዳንና ጅቡቲ ለሚደረጉ ጉዞዎች የሚያስፈልግ ፍቃድ፣ የድንበር ተሻጋሪ ረዳትና ሹፌሮች ምትክ ፍቃድ፣ በተጨማሪም ከውጭ ለሚገቡ አዲስና አሮጌ መኪኖች ፍቃድ በመስጠት እንዲሁም የኮሮና ቫይረስን አስመልክቶ ክልከላ በተደረገባቸው ለኮድ 2 ተሽከርካሪዎች ፍቃድ መስጠት ይገኙበታል። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ በዚህ ወቅት እንደተናገሩት የትራንስፖርት ዘርፍ በማዘመን የህብረተሰቡን ምሬትና መንገላታት ትርጉም ባለው መልኩ ለመቀነስ ጥረት እየተደረገ ነው ብለዋል። ከነዚህም ውስጥ ትላንት በይፋ የተጀመረው አገልግሎት ህብረተሰቡ ከንክኪ ነፃ ሆኖ ባለበት የሚፈልገውን አገልግሎት እንዲጠቀም ያስችለዋል ብለዋል የትራንስፖርት ሚኒስትሯ። በተለይም አሁን በዓለም አቀፍ ደረጃ የተከሰተውን በኮሮና ወረርሽኝ ሳቢያ ህብረተሰቡ የመንቀሳቀስ እድሉን ቢቀንስ ሳይንገላታ አገልግሎት ለማግኘት እንደሚያስችለው ሚኒስትሯ ተናግረዋል። የኢኖቬሽንና ቴክኖሎጂ ሚኒስቴሩ ዶክተር አብርሃም በላይ በበኩላቸው መንግስት ኮቪድ-19 ወደ አገሪቱ ከገባ ጀምሮ በሽታውን ለመከላከል ኮሚቴዎች እየሰራ መሆኑን አስታውሰው ከዚህም ውስጥ ሰዎች ባሉበት አዳዲስ ቴክኖሎጂ ተጠቅመው አገልግሎት እንዲያገኙ ማድረግ ይገኝበታል ብለዋል። የኢኖቬሽንና ቴክኖሎጂ ኢንስቲትዩት ዳይሬክተር የሆኑት አቶ ሰለሞን መሐመድ በበኩላቸው እንዲህ ይላሉ። አዲሱ የዲጂታል ቴክኖሎጂ ዘመናዊና የህብረተሰቡን እንግልት የሚቀንስ እንደሆነ ለማብሰር እወዳለሁ ብለዋል። በዘመናዊ አሰራር የተደገፈውና ልዩ ፍቃድ ለሚያገኙ አካላት አገልግሎቱን በተቀላጠፈ ሁኔታ ለመስጠት እንደሚያስችልም ገልጸዋል። ተግባራዊ በተደረገው አሰራር ተጠቃሚዎች ፈቃድ ሰጪው የትራንስፖርት ሚኒስቴርና ደንብ አስከባሪዎችና ትራፊክ ፖሊሶች ዋነኛ ተዋናይ እንደሚሆኑም ዳይሬክተሩ ተናግረዋል። ለተጠቃሚዎች አስፈላጊ የሆኑ የአገልግሎት ክፍያዎች በባንኮች አማካኝነት የሚካሄዱበት አሰራር የተዘረጋ ሲሆን አገልግሎቱን ለማግኘት ሰነዶች በአሰራሩ እንደሚሟላ ገልጸዋል። ሚኒስቴሩም የቀረበው ሰነድ ትክክል መሆኑን ካረጋገጠ በኋላ ተገልጋዮች ባሉበት ሆነው በኢንተርኔት እንደሚያገኙት አስታውቀዋል። ወደ ቀጣዩ መረጃችን ስናልፍ በአዲስ አበባ በኮሮና ቫይረስ ምክንያት ከ6,000 በላይ ሰራተኞች ከስራ ተባረናል የሚል ቅሬታቸውን ይዘው የሰራተኛና ማህበራዊ ጉዳይ ቢሮን አጨናንቀውታል። በአዲስ አበባ በኮሮና ቫይረስ ምክንያት ከ6,000 በላይ ሰራተኞች ከስራ ተባረናል የሚል ቅሬታ እንደደረሳቸው የሰራተኛና ማህበራዊ ጉዳይ ቢሮ ገልጿል። የቢሮ ምክትል ኃላፊ የሆኑት አቶ ተክሌ ደሬሳ ለኢትዮ ኤፍኤም እንዳሉት የኮሮና ቫይረስ ከተከሰተ በኋላ ከ6,000 በላይ ሰራተኞች ከስራ ገበታቸው ስለመባረራቸው በአካል እየመጡ ካሉ ቅሬታዎች ተገንዝበናል ብለዋል። እነዚህ ሰራተኞች ተባረናል የሚሉት ወደ 300 ከሚሆኑ ድርጅቶች መሆኑና ከድርጅቶቹ ጋር በመነጋገር አንዳንዶቹን ለመፍታት ሞክረናል፣ ቀሪዎቹን ደግሞ ማስቀጠል እንደማይችሉ ማሳወቃቸውን ተናግረዋል። በዚህ ወቅት ያለምንም የዲሲፕሊን ጉድለት ሰራተኞችን ማባረር የማይቻል መሆኑን የገለጹት ምክትል ኃላፊው በውይይት ያልተፈቱ ችግሮችን ይህን ጉዳይ ወደሚመለከተው ግብረ ኃይል ሰጥተናል ብለዋል። እስካሁን ድረስ ከሰራተኞች የሚመጡ ቅሬታዎችም ተቀነስን የሚል እንጂ ሙሉ በሙሉ ድርጅቱ ዘግቶ ሰራተኞችን የበተነ ተቋም እንዳላጋጠማቸው አቶ ተክሌ ተናግረዋል። ይህን ጊዜ ተደጋግፈን የምናልፈው እንጂ ትርፍን ብቻ ታሳቢ ተደርጎ የሚሰራበት ባለመሆኑና በሕግም የተከለከለ በመሆኑ አሰሪዎች ሰራተኞችን የማባረር ተግባር እንዲቆጠቡ በጥብቅ አሳስበዋል። ወደ ቀጣዩ መረጃ ስናልፍ የምናገኘው ኮሮና ቫይረስ በግብረ ስጋ ግንኙነት ሊተላለፍ እንደሚችል የቻይና ተመራማሪዎች በስፋት እየተናገሩ ይገኛሉ። ተመራማሪዎቹ በወንድ የዘር ፍሬ ናሙና ላይ የኮሮና ኢንፌክሽን ማግኘታቸውን ተከትሎ ነው ቫይረሱ በግብረ ስጋ ግንኙነት ሊተላለፍ ይችላል የተባለው። በቻይና ጥናቱን ያጠኑ ተመራማሪዎች በኮሮና ቫይረስ ተይዘው ከነበሩ ሰዎች መካከል የ38 ወንዶች የዘር ፍሬ ናሙና ወስደው አብዛኞቹን ማገገማቸው የተነገረ ሲሆን ጥቂቶቹ ደግሞ ከበሽታው ጋር እየተሰቃዩ እንደሆነ ተናግረዋል። የእንግሊዙ ዴሊ ሜል ይዞት በወጣው ዘገባ ከስድስት ሰዎች መካከል በአንድ ታማሚ የዘር ፍሬ ላይ የኮሮና ቫይረስ መገኘቱንም ጥናቱ አመላክቷል። የኮሮና ቫይረስ ተዋሲ ከዚህ በፊት በትንፋሽና በንክኪ ብቻ እንደሚተላለፍ በምርምር የተረጋገጠ ሲሆን አሁን ላይ ተዋሲው በወንድ የዘር ፍሬ ላይ መገኘቱ ቫይረሱ ሊተላለፍ የሚችልበት ተጨማሪ ምክንያት ሊሆን ይችላል ተብሏል። የተላላፊ በሽታ አዋቂዎች እንደሚሉትም ከሆነ የጥናቱ ውጤት ሊያስገርም አይገባም። ምክንያቱም ከዚህ በፊት እንደ ዚካና ኢቦላ የመሰሉ የበሽታ አይነቶች በወንድ የዘር ፍሬ ላይ ተገኝተዋል ብለዋል። በቻይና ተመራማሪዎች ይፋ የተደረገው ይህ ጥናት ሙሉ በሙሉ ቫይረሱ በግብረ ስጋ ግንኙነት ሊተላለፍ እንደሚችል ማረጋገጫ ባይሰጡም ሊተላለፍ የሚችልበት መንገድ ግን እንዳለ ጠቁመዋል። የዚህ ጥናት መጨረሻ እስኪታወቅ ድረስ በኮሮና ቫይረስ የተያዙም ሆነ ያልተያዙ ሰዎች ከግብረ ስጋ ግንኙነት እንዲታቀቡም ተመራማሪዎቹ አበክረዋል። ተመራማሪዎቹ ጥናቱን ያካሄዱት በቻይናዋ ሄናን ግዛት ውስጥ በሚገኘው ሻንጉ በተባለውና የኮሮና ቫይረስ ክትባት ምርምር በሚደረግበት ሆስፒታል መሆኑንም የዴሊሜል ዘገባ ያመለክታል። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ቤተሰቦች፣ ለዮሃ መረጃ ሰዓታችን ለሰዓቱ ወቅታዊ ናቸው ያልናቸውን መረጃዎች እንዲህ ወደ እናንተ አድርሰናል። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንዲሆኑን እንጠይቃለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩኝ። አሁንም ርቀታችንን እንጠብቅ፣ እጆቻችንን እንታጠብ፣ መረጃዎችን ከታማኝ ምንጮች ብቻ እንውሰድ። የግድ ካልሆነብን ከቤት ባንወጣ ይመከራል። ሰላምና ጤና ከእናንተ ጋር ይሁን። በቀጣይ ቪዲዮ እስከምንገናኝ አበቃሁ።